የምጠይቆት ነገር ስላለ ነው ስለ አቶ ጥላሁንና አቶ ገነነ።
እናቴ ተረጋጊ።
እሺ፣ አልጠይቆትም። እሺ፣
ነግሬህ ነበር በእናትህ አንተ።
ውሻህን በደንብ እንትን ብለኸው ሌላ ቤት ስታገኘው ያማል አያምም እንደማያውቅ ሲሆንብህ እንደ ውሻው ነው የኔ።
ልጃችን ይህን ስራ አይሰራም፣ አያረገውም።
አይሰራም፣ አሁንም እንበተን፣ አሁንም ይሄ ሰበብ እሱ ላይ
አያረገውም።
የበቀል እንትኔን ታውቀዋለች ብዬ አስቤም አላውቅም። ምክንያቱም ሆን ብዬ እኔ ይህን ነገር ለብቻዬ ማንም ሳያውቅብኝ ገብቼ ማድረግ አለብኝ ብዬ ያሰብኩበት እቅድ ነው እና ያው እንደነገሩ ለእኔ ያላቸው አክብሮት ታውቀዋለህ እዛኛው ቤት በሷ ወገን ያሉትን እና በእንደዚህ አይነት መልኩ ነው ስራዎችን መስራት የፈለግኩት ስገባበትም እና በቀሌንም ማንም እንዲያውቅም አልፈልግም። ለእናት ለአባት ያልነገርኳቸው ለዛ ነው። ማለት ህመሙ በጣም ከባድ ነው፣ ግን እግዚአብሔር ይመስገን አሁን ላይ ትንሽ ወደ ራሷ እየተመለሰች ነው። ነገሮችን ቀስ በቀስ በማሰብ እንትን እያለች ነው። Even የሆነ ሰዓት ላይ እኔ ራሱ አታውቀኝም ነበር። እስከዚህ ደረጃ ነው ያደረሳት። አሁን ላይ በጸበሉም በእንትኑም ወደ ራሷ አሁን እየተመለሰች ነው። አንዳንዴ ቁጣ ነገር አለ፣ ያው እረዳታለሁ፣ ምንም ብትል እረዳታለሁ። ምክንያቱም ያሳለፈችው ነገር ከባድ ነው፣ ያጣነው ነገርም ከባድ ነው። የሆነ ቀን እንደውም ጠጋ ብዬ ጠይቄያት ነበር። ይህን ነገር ለምን በበቀል አድርጌው እንትን አይደለም ብያት ነበር አውቄ። ይህን ነገር ተመልሰ ወደኋላ እንትን የምትል ከሆነ በዚህ ምክንያት ከእኔ ጋር ያለ ነገር ይቆማል። የኔና ያንተ እናትና ልጅ ነገር ከአሁን በኋላ ይቆማል። ያልተናገረችኝ ነገር የለም። ምን ማለት ነው? በቃ ይህን ነገር እንደማፈልግ
ገመና ሾው ከሚባል ጣቢያን የመጣሁት እኔ ጋዜጠኛ ነኝ። ስለዚህ እርስዎን የምጠይቆት አንዳንድ ጥያቄዎች ስላሉ ተረጋጉና እናወራለን።
እሺ ጳውሌ ምንድን ነው የሚጠይቀው?
ችግር የለውም።
የምጠይቆት ነገር ስላለ ነው ስለ አቶ ጥላሁንና አቶ ገነነ።
እና ጥላሁን አትበለኝ፣ እኔ አልፈልግም ጥላሁንን።
እሺ፣ ረጋጉ። እሺ፣ ወይዘሮ አይናለም እሺ፣ ተረጋጉ። እሺ፣ ተረጋጉ። እሺ፣ አልጠራም። እሺ፣
እናቴ ተረጋጊ።
እሺ፣ አልጠይቆትም። እሺ፣ ተረጋጉ።
ጥርጣሬ ኖሮኝ አስፈርምሃለሁ። ነገ እንዲህ አይነቱ ክስተት ሲከሰት ውሌን ይዤ ቀርብ ነበር ወደ ህግ። ግን እምነት የሚባለው ነገር ገደለኝ። እኔ ልጄ የገደለኝ እሱ ነው እኮ። አመንኳቸው። ያመንከው ውሻ አይክዳህ ነው የሚባለው የሆነ ተረት እኮ አለ። ውሻህን በደንብ እንትን ብለኸው ሌላ ቤት ስታገኘው ያማል አያምም እንደማያውቅ ሲሆንብህ እንደ ውሻው ነው የኔ። እንደ ውሻው ፊርማ አልፈለግኩም። በውስጤ ነው ያመንኳቸው እልሃለሁ።
እሱ ነው በቃ ወደ ኋላ ያስቀራት እሱ ብዬ ነው የማምነው። እና ጥሩ ሰው እንደነበረ ነው። እና በታማኝነት አንቺ ሰው ስላት ይሄ ሰውዬ እንዴት ነው ታምኛለሽ ወይ ታምኚዋለሽ ወይ ስላት፣ አይ አምነዋለሁ፣ ሰው ያልታመነ ማን ይታመናል? ጥሩ ሰው ነው፣ ጥሩ ሰዎች ናቸው። እንዴት እነሱን ያላመንኩ ማን አምናለሁ ስትል ልጃችን ይህን ስራ አይሰራም፣ አያረገውም።
አይሰራም፣ አሁንም እንበተን፣ አሁንም ይሄ ሰበብ እሱ ላይ
አያረገውም። አያረገውም። አንገቱ ያደገ ልጅ ነው።
አሁንም ይሄ ሰበብ እሱ ላይ
አያረገውም።
ይገባኛል። ያሳደጋችሁት ልጅ ጥሩም ሊሆን ይችላል። ምናልባት ከገጠመው ነገር በኋላ አንዳንዴ ሰው ባህሪው የመቀያየር ነገር አለና እንደዛ ሆኖም ሊሆን ይችላል። እየተንቀጠቀጡ ነው ያሉት።
ምንም አልሆነም።
ወይስ መናገር የፈለጉት ነገር አለ?
አባቴን አታንሳ። አባቴን አታንሳ።
ወደዛ ወደዛ ሂጂልኝ።
አባቴን ስትል አባቴን ስትል እንዳልሰማ አባቴን ስትል እንዳልሰማ ከዚህ በኋላ ገደልሻቸው።
እየሰማኸኝ ነው? ወደዛ አድርግልኝ። ወደዛ ሂጂልኝ። ገለሻቸዋል። አሁንማ
አባቴን አልገደልኩትም።
ማዘር እናቴ እንዲህ ከሆነች በኋላ ይህን ነገር መች ነው የምበቀለው፣ መች ነው እንትን የምለው እያልኩ አስብ ነበር። ይገርማል። እናቴ የአእምሮ ህመምተኛ ነች።
ታዲያ ይሄ ነገር ምን ያገናኘዋል አሁን ከምትነግረኝ ነገር ጋር?
ማዘር እናቴ እንዲህ ከሆነች በኋላ ይህን ነገር መች ነው የምበቀለው፣ መች ነው እንትን የምለው እያልኩ አስብ ነበር እና ይህን መንገድ ሳገኝ more ደግሞ ለእኔ እድል ይሆናልኝ የተመቻቸልኝ። ይህ ሁሉ ነገር ለማድረግ እህቷን የተጠቀምኩት።
አባቴን አታንሳ። አባቴን አታንሳ።
ወደዛ ወደዛ ሂጂልኝ።
አባቴን ስትል አባቴን ስትል እንዳልሰማ አባቴን ስትል እንዳልሰማ ከዚህ በኋላ ገደልሻቷ።
እየሰማኸኝ ነው? ወደዛ አድርግልኝ። ወደዛ ሂጂልኝ። ገለሻቸዋል። አሁንማ
አባቴን አልገደልኩትም። አባቴን ገደልሻት በለኝ።
ዞር በይልኝ ካጠገቤ።
አባቴን ገደልሻት በለኝ። አንተ ነህ ለዚህ ሁላ ነገር እያደረግህ
እሺ
ተቀመጪ።
ያለው።
ለምን አትቀመጭም?
ልገይ ነው እኔንም
እሺ
ለምንድን ነው የምቀመጠው?
ልገይ
አባቴን ገደልሽ እያለኝ እኮ ነው። አባቴ ምንም አላደረኩትም።
እኔንም
ልንገርህ፣
እኮ ስለዚህ አንቺ እሱን መግደሉ ነው መፍትሄ የሚሆነው ታዲያ?
ልገይ ነው። ነይ ግደይ፣ ነይ ግደይ።
ውጣልኝ፣ ውጣልኝ፣ ናውጣ፣ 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 ውጣልኝ፣ ናውጣ፣ ናውጣ።
እህትሽን እንደገደልሻት ግደይ። ልቀቂኝ እባክሽ፣ ወደዛ ሂጂ።
ይኸውልሽ ተቀመጪ።
ልቀቀኝ፣ አንተ
እየሰማኸኝ ነው?
መስማት
ልቀቀኝ። አንተ ነህ ለዚህ
ስርዓት
እሺ፣ ተቀመጪ፣ ቁጭ በይ።
ሁላ ነገር የምታበቃኝ።
አስይዛ የምታስይዛ እኮ ነው። ወደዛ ሂጂ።
አዎ ደግሞ በሱ ላይ ሌላ ሴራ ይዘህ መጣህ።
ስለ እሱ ማንነት በደንብ ያውቃሉ። እስቲ
አባዬ ቀስ በል ቆይ፣ ተረጋጋ።
ደግሞ ሌላ በሱ ላይ ሌላ ሴራ ይዘህ መጣህ።
አሁን መናገር የምፈልገውን ቶሎ ተናገርና እንሂድ።
ሌላው ገባ ወጣ አሉን ሲልህ ደግሞ በሱ ላይ ሌላ ሴራ ይዘህ መጣህ። እሺ ቀጥል፣ ልስማ። ሂድ ቀጥል። ጥሩ።
ስለ እሱ እኔ ከምናገር ከእሱ አንደበት ቢሰሙ ጥሩ ነው። እስቲ ራስህን በደንብ ለአቶ ጥላሁን እስቲ ያስተዋውቃቸው።
ምን እንዳደረግከው አባዬ ንገራቸው።
ዝም በይ ውሻ ነች። ምንም አያገባኝም።
አባዬ አባዬ
ጭራሽ ምንም
ደህና ነው አቶ ጥላሁን?
ንገራቸው።
ከዚህ በላይ ይገባቸዋል።
አባዬ ደህና ነው ትላለህ እንዴ? አንተን እንደዚህ ያደረግካቸው።
ዝም በይ አንቺ
እሺ አባዬ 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 ስማኝ፣ ንገራቸው።
ውሻ ነች።
ቆይ ቆይ፣ እየተንቀጠቀጡ ነው ያሉት።
ምንም ምንም አልሆነም።
ውጡልኝ፣ ውጡለት፣ ውጡ፣ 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 ናውጣ።
ዝም በይ።
ቆይ እሺ፣ መናገር
ወዴት ነው የምንወጣው? ወዴት ነው የምንወጣው?
እኔ በህግ ነው የምጠይቅህ አንተን በህግ ነው የምጠይቅህ፣
የፈለጉት ነገር አለ። ይኸውልሽ መናገር የፈለጉት ነገር አለ።
እውነቷን ነው ማወቅ የምፈልገው።
ለምን
በህግ ነው
እውነቷን ማወቅ ነው
አትረጋጊም?
የምጠይቅህ።
የምፈልገው።
ሰማኸኝ አይደለ?
እውነቷን ማወቅ ነው የምፈልገው። እኛ ዞር በይ፣ ዞር በይ፣
አንተንም በህግ ነው የምጠይቅህ። አንተ
ይኸውልሽ ለአንቺም ለእሳቸው የሚሻለው ነገር ምንድን ነው?
ዞር በይ። የእናቴ
እውነታውን ቢናገሩ ነው የሚሻለው።
አሞታል፣ እያየኸው ነው አይደለ? አሞታል።
የሚገባትን እዚህ ህመምተኛ አድርጋችኋት
ስለዚህ ውጣ፣ ውጣ።
ሰላም ሰላም፣ ውድ የገመና ሾው ተመልካቾቻችን፣ እናንተ የምትወዱን እኛም የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም በአዳዲስ ታሪኮች ወደ እናንተ የምንመጣላችሁ ገመና ሾው እንሰኛለን። እኔ ደግሞ በሱ ፍቃድ እባላለሁ። ከዚህ ቀደም በነበረው ታሪካችን ሁሉን ነገር ስላወቃችሁት፣ ዛሬ ደግሞ ዋነኛ የተገናኘንበት ምክንያት ከባለፈው የቀጠለ ነገር ነው የምንሰራው። ምክንያቱም እዚህ ጋር አጠገቤ እንደምታዩት ጳውሎስ ይገኛል። ጳውሎስ ማለት እዛ ቤተሰብ ላይ በጣም ትልቅ በደል የደረሰበት፣ በተለይ ደግሞ በአቶ ገነንና በአቶ ጥላሁን በእነሱ ምክንያት ቤተሰቡ ላይ ትልቅ በደል እንደተፈጸመ የዛን ጊዜ አረጋግጠናል። እና አቶ ጥላሁንም የዛሬ ሳምንት በነበረው ታሪካችን ስንቋጨው ትንሽ ስሜታዊ ሆኖ ስለዛ ነገርም ወደ ማመንና ወደ አለማመን ሆነው ትንሽ ስሜታቸውን አይተን ነበር። ዛሬ ግን ጳውሎስ አጠገቤ ስለሚገኝ ከዚህ ቀደምም በነበሩት ቀናት ከእሱ ጋር ረዘም ያለ ጊዜ ስንገናኝ ነበር። ስለ አንዳንድ ነገሮችም ስናወራ ነበር። እኔም መረጃዎችን ከሱም ሰምቼ በራሴም እያጠናከርኩ ያገኟቸው መረጃዎች ነበሩ። አሁን እርግጠኛ ለመሆን ከእሱ ጋር እስቲ ትንሽ አጠር ያለ ቆይታ እናደርጋለን። ጳውሎስ እንዴት ነው?
አለሁ፣ እግዚአብሔር ይመስገን።
መቼስ ያ ሁሉ ነገር ከተፈጠረ በኋላ ትንሽ ይከብዳል ያለው ስሜትና እስቲ የእውነት ምን ያህል በደል ስለደረሰባችሁ እናንተ ላይ፣ እናትህ ምን ያህል በደል እንደደረሰባት፣ እስቲ ያ ሁሉ ነገር ከተፈጠረ በኋላ ህይወታችሁ በምን አይነት ሁኔታ እየቀጠለ ነበር? እንዴትስ እየሆንክ ነበር? እስከ ዛሬም ድረስ ያው መቆየት ትንሽ ይከብዳልና እስቲ ማለት የነበረውን ነገር የእውነት ተበዳይ ነን ብለህ የምታስብ ከሆነ እስቲ በደንብ ግልጽ አድርገህ በደንብ አብራርተህ ንገረን።
ማለት ያው አንዴ አንተም ገብተህበታል፣ አይተዋል ያለውን ነገር። So እንደነገርኩ እዚህ ነገር ውስጥ የገባሁት በእናቴ የተነሳ ነው። ማለት ይህም ማለት ለበቀል ነው የገባሁት። ሆን ብዬ ፈልጌው አስቤበት የገባሁበት ነገር ነው። ምክንያቱም እንደነገርኩ እናቴ ምን ያህል ለእኛ መስዋዕትነት እንደከፈለች አውቀዋል። እኔን ለማሳደግ ብዙ ነገር አድርጋለች፣ ለፍታለች፣ ጥራለች። Even ማለት እኔንም ሲቀጥል አባቴንም እሷ ናት ሁሉ ነገር ችላ የምትኖረው። So ለእኛ ስትል ብዙ መስዋዕትነት ከፍላለች። የጀመረችው ነገር አለ። በዛ ላይ ደግሞ የገዛ በምታምነው የኔ ልብ በምትለው ሰው መከዳት ደግሞ ምን ያህል ከባድ ስሜት እንደሚፈጥር ታውቀዋለህ። So ከትንሽ ተነስታ even ደስ ማለት ተረጋግታ ደስ የሚል ነገር አለኝ ብላ እንኳን የምታስብበትን ነገር ይዛ ከሱ መነጠቅ ማለት በአንድ ከጨዋታ ውጪ ባዶ እስክትሆን ድረስ ያደረጓትን ሰዎች ምን ያህል ታዲያ እሺ ምን ያህል አይምሮ ውስጥ የሆነ ነገር ይፈጥርብሃል እኮ። So እናቴ የሆነችውን ነገር ነግሬሃለሁ፣ ያለችበትንም ነገር ነግሬሃለሁ። ለዚህ ያደረጓትንም መንስኤዎቹ እነሱ ናቸው። So እነዚህ ሰዎች ለምን በሰላም ይኖራሉ? Even ባለፈውም አምኖ እንደዛ እስኪሆን ድረስ ምንም አለማድረጌ እኔ ማመስገን አለባቸው። ማለት ስሜቱን አውቀዋለሁ። በጣም ይከብዳል። የሆንኩት ነገር አለ፣ እናቴ የሆነችው ነገር አለ። Even አሁን እስካሁን ድረስ ከእናቴ ጋር ቁጭ ብዬ አላወራም በምንም ነገር። ይህን ነገርም ነግሬያት አላውቅም even፣ ምክንያቱም ውስጧ ይረበሻል። ምን ብዬ ነው የምነግራት? እስካሁን ድረስ እኔ ደህና አይደለሁም። አሁንም ያለውን ነገር እውነታውን ቢያውቁም እስካሁን ድረስ እኔ ደህና አይደለሁም። ይሄ ነው።
ያው መቼስ ይሄ ሁሉ ነገር ተፈጥሮ ዝም ማለት ይከብዳል። ግን ይሄ በቀል የሚለው ነገር ትንሽ እኔ ስላላሳመነኝ ነው። ማለት እህቷንም እስከ ማስገደል ደረጃ እንድታሳምን የማድረጉን ስራ አንተን የሰራውና ይሄ ነገር ምናልባት ያንተ እጅም ካለበት እንደሚያስጠይቅ አታውቅም ነበር? ማለት ያ ነገር ሲፈጠር እንደዚህ አንተም ከነሱ የባሰ ስራ ከመስራት የሚሻለው ነገር ነገሩን በህግ መጨረስ አይሻልም አልነበር?
አይሆንማ፣ አይሆንም። ምክንያቱም ማን እስቲ እኔ በማወራው ብቻ ወይም እናቴን በሚያውቋት ሰዎች እንኳን even ይሄ ነገር ሊሆን እኮ አልቻለም። እናቴ ያላረገችው ነገር የለም። ግን ምንም ሊደረግም ሆነ የእናቴን እንትን ለመመለስ ማንም መጥቶ እንትን ያለላት የለም። የተሟገተላት አይደል? የገዛ ዘመዶቿ እንኳን መጥተው ለሷ አንድም ሲደግፉ አላየሁም። ለምን እንዲህ ይሆናል? ለምን እንዴ? የእናቴ እኮ ነው። እሷ ናት ለፍታ ያመጣችው እኮ። ማንስ ከጎን አለው ያላት አለ? አንድ ሰው እንኳን፣ አንድ ሰው እኮ ያጣችበት ጊዜ እኮ ነበር በሰዓቱ። የተጎዳችውን እንኳን ነግሬያለሁ። እኔ እያየሁ እናቴን ፊት ለፊት እየተጎዳች እንዲህ ለአልጋ ስማቅቅ ለጸበል እንዲህ ስትመላለስ እያየኋት እስቲ ምን ያህል ውስጤ ምን ሊያስብ ይችላል? ንገረኝ። ሄጂ ምንም ላረግ እኮ አልችልም። ለህግ አልከኝ፣ ለህግ ሄጄ እንትን ብል እነዚህ ሰዎች የምታውቃቸው ናቸው። የእናቴን እንግዲህ አስበው፣ ቡና ኤክስፖርት ማለት ምን ያህል ትልቅ ስራ እንደሆነ እወቀው። ይህንን ስራ ከየትም አድርገው ወደ ራሳቸው አምጥተው ይህን ነገር የራሳቸው እስኪመስል ድረስ እየሰሩበት እኔ ምን ላደርግ እችላለሁ? ምንም እኮ እኔ እኮ ምንም ነኝ ለነሱ። ስለዚህ ያሰብኩት ነገር ይሄ ነው። ገና አሁንም ያሰብኩት ነገር አልተሳካልኝም፣ ገና ይቀረኛል። እሱን እስካሳካ ድረስ ምንም እንትን የሚለኝ ነገር የለም። ምንም አይገደኝም። ምንም።
እሺ፣ ይሄ ሁሉ ችግር እያንዳንዱ ነገር አንተ ላይ ሲደራረብ ሲመጣ ነገሩን ለማቅለል የሞከርከው ብቻህን ነው ወይስ ሌላ አለ? አባትህ አሉ በህይወት?
አባቴ አለው በህይወት።
እስቲ ምንድን ነው የእሳቸውም ስሜት ያ ነገር ከተፈጠረ በኋላ? ስለዚህ ነገር ያውቃሉ? አንተ ስለምታደርገው በቀል እሳቸው ያውቃሉ?
እኔ ይሄንን ነገር አንዴ ነው ለእናቴ ነገርኳት። ማለት ጊዜውም ገና ስለነበር እኔም ገና ነበርኩና መበቀል እንደምፈልግ ነግሬያት ነበር። ሁሌም ቢሆን እሷ በቃ አንዴ ማለት ገና ነህ፣ ምንም መበቀል ምንም አይሰራልም ተዋቸው ትለኝ ነበር በሰዓቱ። ጭራሽ እኔን ነው የምትቆጣኝ። ማለት ተምሬ ስራ ይዤ ምን ብዬ እንትን እንድል ነው የምትፈልገው እሷ። ይሄ ነገር ማሰቧ እኮ ለእኔ ጥሩ ነው፣ ግን የእናቴን እዚህ ጋር መውደቅ እያየሁ እኔ ደግሞ እንዴት ያስችለኛል? አባቴ ያለው በህይወት፣ አባቴም ምንም ማድረግ አይችልም። ማለት እንደነገርኩ እናቴ ናት ትልቁን የቤት ጫና የተሸከመችው እሷ ነች። አባቴ በሰዓቱ ትንሽ ቢዝነስ ነው እንትን የሚለው እና በቃ አባቴም የሆነ ሩህሩህ ነው። ሰው ቀና ብሎ የማያይ አባት ነው ያለኝ። ደፋ ቀና የሚል፣ 24 ሰዓት ሙሉ ሄዶ እንትን የሚል፣ ማለት ራሱን ዝቅ አድርጎ የሚኖር ሰው ነው። እንደዚህ አይነት ነገሮች እኛ ላይ feel ሲያደርጉ ምን ሊል ይችላል? ምንም ሊያደርግ አይችልም። እና ያሉት ነገሮች እንዲህ ናቸው። ምንም ማድረግ ስለማይችል ምንም ብሎ አያውቅም። ያው እናቴንም ያስታምማል፣ ምን ይላል። ይሄ ነው ስለ በቀሉ ምናምን ምንም የሚያውቀው ነገር የለም። ይሄ ነው እንግዲህ።
ስለዚህ ይህን ሁሉ ነገር ብቻህን ስታደርግ ነበር ማለት ነው። እና ዋነኛ መጠየቅ የምፈልገው ነገር ያ ነገር ሁሉ ከተፈጠረ በኋላ እናትህም እዛ በሽታ ላይ ወድቃለች፣ አባትህም እሷን በማስታመሙ ስራ ላይ ነበረ። አንተም ደግሞ ይሄ የበቀሉን የማሯሯጥ ነገር ላይ ያለ እንዴት ነው እስቲ የሕክምና ወጪ ሊኖር ይችላል፣ life የሚባል ነገር አለ፣ ህይወት አለ። እነዛን ነገሮች በምን አይነት መልኩ ነው ገንዘብ እስኬት እያመጣ ነው ቤተሰቡ እንደዚህ ስታስተዳድር ነበር?
ያው እንደነገርኩ ስራ ምናምን ነገር የለኝም። ግን በፊት እናቴ ለአንዳንድ ነገሮች የምትሰጠኝ ብር ነበር እና እኔ ምንም አያደርግልኝም ብር እንትን የምል ሰው አይደለሁም፣ ማጠፋም ሰው አይደለሁም እና አስቀምጣለሁ ለነገ እያልኩ ዝም ብዬ አስቀምጥ ነበር። ይሄ ቀን ይመጣል ብዬ አስቤም አላውቅም። እኔ አስቀምጥ ነበር ምን ነበር እና ይሄ ነገር feel ካረገ በኋላ በቃ እንደነገርኩ ማንም አጠገባችን የለም ብያለሁ። እናቴ ከወደቀች በኋላ እንደምንም ብዬ በቃ ያሉትን ነገሮች እሷም በፊት ያስቀመጠችው ብር ነበር። እሱን አድርጌ ነው ለሕክምናም አንዳንድ እንትኖች ይሆናል እስቲ በሚል እያወጣሁ የምጠቀመው። አንድ ቀንም እናቴ ማለት የበቀል እንትኔን ታውቀዋለች ብዬ አስቤም አላውቅም። ምክንያቱም ሆን ብዬ እኔ ይሄን ነገር ለብቻዬ ማንም ሳያውቅብኝ ገብቼ ማድረግ አለብኝ ብዬ ያሰብኩበት እቅድ ነው። እና ያው እንደነገሩ ለእኔ ያላቸው አክብሮት ታውቀዋለህ እዛኛው ቤት በሷ ወገን ያሉትን እና በእንደዚህ አይነት መልኩ ነው ስራዎችን መስራት የፈለግኩት ስገባበትም እና በቀሌንም ማንም እንዲያውቅም አልፈልግም። ለእናት ለአባትም ያልነገርኳቸው ለዛ ነው።
እና ይሄ ቤት የእናንተ ነው ወይስ ቀበሌ ወይስ ኪራይ ወይስ ደግሞ ማለት ከዚህ በፊት ከዚህም የተሻለ ቤት ትኖሩ እንደነበረ ነግረኸኝ ስለነበረ ነው።
አዎ ከዚህ የተሻለ ቤት ነበረ። ያው ይሄ ነገር ከመጣ በኋላ ያው በፋይናንስ ደረጃ ያው በአንዴ ነው የወረድነው። ያው ካለንበት ቤት ወጣን መክፈል ስላልቻለን እና ወዳለችው እቺ አነስ ያለች ቤት አለች እና እዚህ ነው ተከራይተን የምንኖረው። እዚች ቤት ውስጥ ነው እንትን የምንለው የምንተኛውም እንትን የምንለውም እዚህ ነው። በቃ ምንም ሌላ እንትን የለንም። አቅማችን በሚፈቅደው ነው እንትን እያልን ያለነው።
እስቲ ስለ እናትህ የጤና ሁኔታ በደንብ እናውራና ምንድን ነው በሽታዋ? እንዴት አይነት ስሜቶች ናቸው እሷ ላይ? መቼስ በየቀኑ የሚቀያየር ባህሪዎች ይኖሯታል እና የበሽታውም ተጽዕኖ ማለት ማስታወስ ትችላለች? ትንሽ እንኳን ማውራትም ሊሆን ይችላል። እንደዛ ነገሮች ላይ የተፈጠረ ችግር አለ? ለምሳሌ ማውራት፣ መናገር፣ መንቀሳቀስ እነዚህ ነገሮች ትችላለች?
ማለት ህመሙ በጣም ከባድ ነው። ግን እግዚአብሔር ይመስገን አሁን ላይ ትንሽ ወደ ራሷ እየተመለሰች ነው። ነገሮችን ቀስ በቀስ በማሰብ እንትን እያለች ነው። Even የሆነ ሰዓት ላይ እኔ ራሱ አታውቀኝም ነበር። እስከዚህ ደረጃ ነው ያደረሳት። አሁን ላይ በጸበሉም በእንትኑም ወደ ራሷ አሁን እየተመለሰች ነው። አንዳንዴ ቁጣ ነገር አለ። ያው እረዳታለሁ፣ ምንም ብትል እረዳታለሁ። ምክንያቱም ያሳለፈችው ነገር ከባድ ነው። ያጣነው ነገርም ከባድ ነው። ይሄን ነገር ማለት እኔ እንጃ አሁን ራሱ አንተን ማውራት ይኖርብኝ አይኖርብኝ አላውቅም። ስለ እሱ አሁን ራሱ እኔ እንጃ መታ ወይ ብታይ ሌላ ነገር ይፈጠራል። ማለት ይሄ ነገር እንደተዘጋ አድርጋ ነው እሷ የምታስበው። ምንም ማድረግ አልችልም ብላ ስላሰበች የሆነ ቀን እንደውም ጠጋ ብዬ ጠይቄያት ነበር። ይሄን ነገር ለምን በበቀል አድርጌው እንትን አይደለም ብያት ነበር አውቄ። ይሄን ነገር ተመልሰ ወደኋላ እንትን የምትል ከሆነ በዚህ ምክንያት ከእኔ ጋር ያለ ነገር ይቆማል። የኔና ያንተ እናትና ልጅ ነገር ከአሁን በኋላ ይቆማል። ያልተናገረችኝ ነገር የለም። ምን ማለት ነው? በቃ ይሄን ነገር እንደማፈልገውና ወደኋላ ተመልሳ አይምሯን እንትን ማለት እንደማፈልግ ነው የነገረችኝ። እና ይሄን ነገር አሁንም ቢሆን አንተን አይታ ወይ ልትረብሽ ትችላለች። እናቴን ደግሞ ማጣት አልፈልግም አሁን። ምክንያቱም አንዴ እየተመለሰች ነው በቃ ወደ ቀድሞ ወደ ራሷ። ስለዚህ ይሄን ነገር ያሉትን ነገሮች በእኔና በአንተ ብቻ ሆኖ እንዲያልቅ እፈልጋለሁ። እሷ ሳሰማ ብናደርገው ደስ ይለኛል።
እሺ ይኸውልህ አሁን አንድ ነገር ልጠይቅ።
ምንድን ነው የምትጠይቀኝ?
አቶ ጥላሁንና አቶ ገነነ ከአንተ እናት ላይ የወሰዱት እያንዳንዷን ንብረት ማስመለስ ትፈልጋለህ ወይስ አትፈልግም?
መፈለግማ እፈልጋለሁ እኮ ግን እናቴ አሁን ብትጎዳብኝስ?
No፣ በጣም ጥሩ። ስለዚህ እንድታስመልስ ከፈለግ እኔን በአንድ ነገር ማገዝ አለብህ።
በምንድን ነው የማግዝህ?
እሺ በጣም ጥሩ። እናትህን እፈልጋታለሁ። ከእሷ ጋር ቆይታ ማድረግ አለብን።
እየነገርኩህ እኮ ነው።
ልክ ነህ፣ ይገባኛል።
ወደኋላ መመለስ እንደማፈልግ ነግራኛለች። ድጋሚ የአይምሮ እንትን እንድትሆን ነው የምፈልገው። ሀሳብ እሱ ነው።
እንደዛ እንድትሆን አናደርግም።
እንዴት ነው ታዲያ የማታደርገው?
የሚያስፈልገውን ነገር በሙሉ እናደርጋለን። Cover ስለምናደርግ ችግር የለውም።
ለዚህ ሁሉ ጥያቄ መልስ ልትሆን የምትችለው እናትህ ናት።
እኮ
አቶ ጥላሁንም ሌላ ሰውም ሊሆንም አይችልም።
በምን ዘርፍ ነው? እንዴት አድርገህ ነው ስትሰማው ገና አትፈልግም። ስሙን ለመስማት እኮ እንትን የምትል እናት ነው እኮ ያለችኝ። እንዴ ልትረዳት እኮ ይገባል። ቢያንስ አንተ እንኳን ከኔ በላይ ልትረዳት ይገባል።
ልክ ነህ፣ ልክ ነህ፣ እረዳለሁ።
ብዙ ጉዳቶችን አሳልፋለች። ያለፈችበትን ነገር ነግሬያለሁ። ህመሟን ተወው፣ አልጋ ላይ ምን ያህል እንደቆየች እኔ የማውቀው
እኮ። እና ለእነዚህ ላሳለፈቻቸው ነገሮች ለእያንዳንዱ ነገር ዋጋ አይገባትም እቺ ሴት?
በእኛ መሆን አይችልም ይሄ ነገር። በእኛ እንዲሆን ነው እኔ የምፈልገው።
በእኛ እንዲሆን እኔም ደስ ይለኝ ነበረ፣ ግን የግድ እናትህ እዚህ ነገር ላይ መግባት አለባት። እሷ ከምትናገራቸው ነገሮች ብዙ የምናገኛቸው ማስረጃዎች አሉ።
ውስጤ ፈርቷል በእናትህ። ምክንያቱም እንደነገርኩ ነው፣ ይህን ነገር ስሰማ ውስጧ ይጎዳል። በዛ ላይ ደግሞ በቃ እኔ ላጣት አልፈልግም። ያለችኝ እሷ ነች። እየሰማኝ ነው።
በጣም ጥሩ። ይኸውልህ ችግር የለውም። እኛ የሚያስፈልገውን ነገር በሙሉ እናደርጋለን። እናትህ ሳትጎዳ ምንም ነገር ሳትሆን አንተም እስካሁን ድረስ የለፋበት እያንዳንዱ ሀብት ንብረት መመለስ አለበት። በሰላም መኖር አለባችሁ። ከዚህ የተሻለ ህይወት ያስፈልጋችኋል። ስለዚህ እመነኝ።
እሺ የሆነ ነገር ብትሆን እኔ እኮ አሁን ውስጥ የሚፈራው እሱ እኮ አሁን እሺ እዚህ ጋር አንተ ስታወራት ብትወርቅብኝ ብሞትብኝስ እሺ ምን ልሆን ነው?
ነገርኩህ እኮ ምንም ነገር አይፈጠርም። ከዚህ የባሱ ብዙ ነገሮች፣ አስከፊ ነገሮችን ሰርተናል። ሁሌ ከተጎዱ ጎን ነው የምንቆመው። ስለዚህ ይኸውልህ እዚህ ነገር ውስጥ አንዴ ገብቼበታለሁ፣ መውጣት አልችልም። ከወጣሁም ደግሞ ይሄን ነገር ቋጭቼ የእናንተን ህይወት አስተካክዬ መስመር አስይዤ ነው መውጣት የምፈልገው።
እሺ እንዴት አድርገህ ልታወራ ነው ያሰብከው? ንገረኝ። እንዴት ብለህ?
እሺ አሁን ወደ እናትህ ጋር ትወስደኛለህ።
እኔ እንጃ ውስጤ ግን የምትቀበል አይመስለኝም። በእናትህ ሲጀመር ሌላ ሰውም ገብቶ እንዲጠይቃትም ሆነ እንትን እንድትልም አትፈልግም። ቤት ውስጥም አታስገባም ሌላ ሰው።
ስለዚህ ዋነኛ የእሷ በሽታ ነው ብዬ የማስበው እስካሁን የደረሰባትን የተፈጸመባትን እያንዳንዱን ነገር በውስጧ አምቃ ለዘላለም እሱን አፍና ይዛ እየታመመች የቆየችበት ምክንያት እሱ ነው።
ምን ብለህ ነው የምትገባው?
እመነኝ፣ ዛሬ ላይ እሱን ነገር ተናግራ ከዚህ በሽታዋም ካለችበት ህይወትም ከእያንዳንዱን ነገር እንደምትላቀቅ ቃል እገባልሃለሁ። ስለዚህ እመነኝ።
እሺ በቃ ግን ጥንቃቄ እያደረጋችሁ የምትጠይቋትንም ነገሮች እያስተዋለችሁ ጠይቋት ቢያንስ እንኳን። እሺ በቃ እሺ፣ አገናኛለሁ።
ምንም ማለት አይደለም ስለሆነውና ስለተፈጠረው ነገር እንጂ ሌላ ነገር እያነሳን ምንም የእሷ የጤና ሁኔታ ላይ ችግር ሊያመጣ የሚችሉ ጥያቄዎችን አንጠይቅምና በዚህ ቃሌ ልሰጠው እወዳለሁ።
ግን እሺ ጥንቃቄ አድርግ። በቃ ማለት የምትናገረውን ነገር በአንዴ ወደ እነሱ እንትን ሳይሆን ቀስ ብለህ ለመጠየቅ ሞክር እና አደራ ግን በእናትህ ይዣት ልምጣ። በቃ መጣሁ።
እሺ ግቡ ወይዘሮ አይናለም።
ማነህ? ማነህ አንተ ደግሞ?
ታዋቂው እናቴ።
ምንድን ነው የምታወቀው?
ይኸውልህ ተረጋጉ። እኔ ማለት
እኔ እኮ ግርምዬ መስሎኝ ነው። ማን ነው ይሄ?
ቆይ ቁጭ ብለሽ አውሪ። ቆይ እናቴ
ተረጋጉና አስረዳዎታለሁ።
ቁጭ በይ ትለኛለህ እንዴ? ምንድን ነው? ማነህ አንተ?
እሺ ወይዘሮ አይናለም አንዴ
ደግሞ ዛሬም ሊያስወጡን ነው ፓውልዬ?
አይደለም
ከዚህ ሊያስወጡን ነው ዛሬም ሊያታልሉን።
እስኪ ቆይማ ተረጋጊ።
እንደዛ አይደለም።
ማነህ አንተ?
እንደዛ
ፓውሌ ምንድን ነው የምትለኝ?
እማ አይደለም። ቆይ ሊያናግርሽ መጥቶ ነው።
ዛሬም
አይደለም አይደለም።
ዛሬም ልታስወጡን ነው?
ይኸውልህ 5 ደቂቃ ብቻ ነው የምፈልገው ስለ እርስዎ ማለት ነው። ከእርስዎ ጋር ማውራት ያለብኝ ነገር ስላለ ነው። እባክዎት ነው ወይዘሮ አይናለም ተረጋጉ።
ነይ እናቴ።
ለጤናዎትም ጥሩ አይደለም። አሁንም ሰላም እንዳልሆኑ እናውቃለን እና ተረጋጉ እባክዎት።
አሁንም ምንድን ነው?
እሺ ይኸውልዎት በዋና
አሁንም ጳውሌ ሊገፉኝ ነው።
አይደለም እናቴ፣ ኧረ ተረጋጊ።
እኔን ሊያሳጡህ ነው።
አይደለም
ታዲያ ለምን መጡ?
ወይዘሮ አይናለም ይረጋጉ። እሺ።
ቆይ ነይ።
እኔ ይኸውልዎት ይኸውልዎት
ለምን ተቀመጣችሁ ነው ጳውሌ?
አይደለም እናቴ።
ገመና ሾው ከሚባል ጣቢያን የመጣሁት እኔ ጋዜጠኛ ነኝ። ስለዚህ እርስዎን የምጠይቆት አንዳንድ ጥያቄዎች ስላሉ ተረጋጉና እናወራለን።
እሺ
ነይ ተረጋጊ።
ይኸው
ነይ ቆይ፣ ነይ ቆይ፣ ችግር የለውም።
ጳውሌ ምንድን ነው የሚጠይቁት?
ነይ እመኚኝ፣ እመኚኝ።
የምጠይቆት ነገር ስላለ ነው ስለ አቶ ጥላሁንና አቶ ገመነ።
ጥላሁን?
እሺ ይኸውልዎት እርስዎ እንደዚህ ከመታመሙ የእሱ የጤና ሁኔታ ከመታወክ ጀርባ ዋነኛ እጅ ስለሆኑ ሰዎች ስለነዛ ሰዎች ልንጠይቆት ነው።
ከየት አመጣሁ ጥላሁን? አሁንም ልጄ አሁንም እኔ አትጥራብኝ፣ ጥላሁንን አይጥራብኝ።
እሺ ለምን
እሺ በቃ ተው፣ እሺ፣ ቆይ፣ እሺ፣
ጳውሌ ምንድን ነው?
ይቀመጡ።
ተረጋጊ።
እሺ ኑ ተረጋጉና ይቀመጡ።
ተረጋጊ እሺ እናቴ፣ ነይ ቁጭ በይና ቆይ ታወሪያለሽ፣ ነይ።
ጳውሌ ዛሬም ይሄኛውን ሊወስዱት ነው።
አይደለም
እና ጥላሁን አትበለኝ። እኔ አልፈልግም ጥላሁንን።
እሺ እሺ ረጋጉ። እሺ እሺ ወይዘሮ አይናለም እሺ ተረጋጉ።
ምንድን ነው?
እሺ ተረጋጉ። እሺ እሺ አልጠራውም። እሺ እሺ እሺ
እናቴ ተረጋጊ። እሺ ቆይ አዳምጪኝ።
እሺ እሺ አልጠይቆትም። እሺ
ነግሬህ ነበር በእናትህ አንተ። እሺ እናቴ ቆይ ቁጭ ብለሽ ለምን አታወሪም? ቆይ
አንዴ አንዴ ይረጋጉ። እሺ አልጠራሁበትም። እሺ ተረጋጉ። እሺ ተቀመጡ።
ተዋት በቃ አትጥራ በቃ። እሺ አይደለም እሺ ስለ እሱ እሺ ነይ እሺ
እሺ ተረጋጉ። እሺ እሺ እሺ
እሺ በቃ ተረጋጊ እናቴ በቃ
ጥላሁን አይምጣ።
በቃ አንተ
እሺ ስለ ጥላሁንም ስለ አቶ ገነነም አላነሳሁበትም። እሺ እሺ ሌላ ጥያቄ ጠይቆታል።
እየሰማኸኝ ነው? አትጠይቃት በቃ ውጣልኝ፣ በቃ ውጣልኝ። እንዴ ነግሬሃት ነበር መጀመሪያ።
እሺ አልጠይቃቸውም እያልኩ ስለ አቶ ጥላሁንና ስለ አቶ ገነነ አላነሳሁበትም።
በቃ ውጣልኝ።
እሺ
እየሰማኸኝ እኔ እናንተ ውጭ እናወራለን። በቃ ውጣ፣ በስ ውጣልን፣ በቃ በስ
እሺ እሳቸውን አረጋጋ።
ነግሬሃለሁ።
እኔ እወጣለሁ።
ውጣ በቃ አንተ ውጣ፣ አወራለሁ ውጭ ውጣ።
እሺ ውድ ተመልካቾቼ እንግዲህ ላለፉት 40ና 50 ደቂቃዎች ካሜራ cut ከመሆኑም በፊትም cut አድርገን ከቀጠልም በኋላ ከባድ ነበር። ማለቴ ወይዘሮ አይናለም ትንሽ በተነሳባቸው ነገር ስሜታዊ ሆኖ ሲጮሁ ነበርና በመሀልም ትንሽ አለመግባባት ተፈጥሮ ነበረ። በዛ መሀል ደግሞ ጳውሎስ ያው ትንሽ ያኔ መውጣታችን በጣም ጠቅሞናል። ምክንያቱም በጩኸቱ ምክንያት ብዙ የተረባበሸ ጎረቤትም ከሰፈርም እየተሯሯጡ የመጡ ብዙ ሰዎች ነበሩና ያው ትንሽ ነገሩን ቀለል ለማድረግ ከባድ ነበር። ካሜራም ስላለ ሌሎች ሰዎችም ስላሉ ከጎኔ ምንድን ነው የተፈጠረው የሚለው ነገር ብዙዎች ጋር ጥያቄ ግብ ግብም ፈጥሮ ነበረ። ያን ነገር በመከራ ለረጅም ሰዓታት እሱን ለማስማማት ስንሞክር ነበረ። ያው በነበረው በእሱ በጳውሎስም እርዳታ መሰረት ነገሩን ትንሽ ቀለል ለማድረግ ሞክረናል። አሁን ላይ ደግሞ ወይዘሮ አይናለምም ትንሽ ረጋ ብለዋል። መውሰድ ያለባቸውን መድኃኒት ውሃማ ጠጥተናቸው ትንሽ ወደ ራሳቸው መለስ ብለዋል። ከባድ ነው ያለው ስሜት፣ እያንዳንዱ ነገር እየተፈጠረ ያለው ነገር። ጳውሎስም በዚህ ነገር ላይ በዋነኝነት እየረዳን ይገኛል እና እኔም ደግሞ እዚህ ጉዳይ ውስጥ የግድ አንዴ እጄ ስለተነካካ ሳልጨርሰው መውጣት ስላልፈለግኩኝ ነው። ያው ዋነኛ ስራችን እኛ ጋዜጠኞች ከተጎዱት ጎን መቆም ስለሆነ እነዛን ሰዎች ደግሞ የእነሱን ህይወት መስመር ሳናሲዝ እኛ ምንም ሌላ የምንቀጥለው ታሪክም ስራም የለንም እና ለዛ ነው በዋነኝነት ጳውሎስንም እናቱንም ለማገዝ ወደን ከነዛ ሁሉ ንትርኮች፣ ግብግቦች መሀል እነሱን አሳምንን አሁን ላይ እስቲ ረጋ ብለን ለማውራት ትንሽ እንትን ብለናል። ያው ጳውሎስ ስለተፈጠረው ነገር በጣም አዝናለሁ። ይሄ ነገር ይፈጠራል የሚልም እምነት የለኝም ነበረ። ያው አንተ ቀድሞ ነገሩ እንደሚፈጠር ገብቶ ነበርና ስላልተረዳው በመጀመሪያ ደረጃ ይቅርታ። አሁንም ከዚህ በኋላ በሚኖረን ከእናት ጋር ቆይታ አጠር ያሉ ጥያቄዎችን እሷንም በደንብ ስሜታዊ ሊያረጋት የማይችሉ ጥያቄዎችን እጠይቃታለሁ። ያው የግድ የእሷን ስሜት ማወቅ ስላለብኝ ነው። ከእሷ የምናውቃቸው ለእኛ ጥያቄ የሆኑብን ልንፈታቸው ያልቻልናቸውን ነገሮች እሷ ጋር ስላሉ መልሶች የግድ እሷ ማናገር ስላለብን ነው እና አንተም በዚህ ነገር እንድታግዘኝ እፈልጋለሁ።
ችግር የለውም። ባልተባበርህማ ከመጀመሪያም ጀምሮ እኮ ምንም እንትን አልልህም ነበር። ችግር የለውም። አሁን መጠየቅ ይችላል።
እሺ ወይዘሮ አይናለም አሁን እንዴት ኖት?
ደህና ነኝ፣ እግዚአብሔር ይመስገን።
ያው ስለተፈጠረው ነገር መቼስ እስካሁን ሆስፒታልም በህመም ላይም ስለነበሩ እያንዳንዱን ነገር አያውቁምና ምናልባት እርስዎ ባልነበሩበት ሰዓት ያላወቋቸውን ነገሮች ቅድሚያ አሳውቄ ነው እና ጥያቄን መጠየቅ ያለብኝ። ለዛ ነው አሁንም ትንሽ እኔ እየተናገርኩ ያለሁትና መቼስ ስለ አቶ ጥላሁንና ስለ አቶ ገነነ የሆነውን ነገር እርስዎም ያውቃሉና ያ ነገር ከተፈጠረ በኋላ መቼስ አቶ ጥላሁንና አቶ ገነነ እርስዎን እንደዛ ያን ሁሉ በደል ከፈጸሙ በኋላ እናንተ ምን አይነት ህይወት ውስጥ እንደነበራችሁ አካላዊም ስነ ልቦናዊም እያንዳንዱ በደሎች ስለደረሱባችሁ ለነዛ ነገሮች ደግሞ እናንተ የግድ ዋጋ ያስፈልጋችኋል።
ምክንያቱም እነዛ ሰዎች አሁን ላይ በነፃነትም እየተንቀሳቀሱ ያሉት እንደፈለጉም እየፈነጩ ያሉት የራሳቸው ንብረት አይደለም፣ ላባቸው አይደለም፣ ከሰው ላይ ያገኙት ስለሆነ ማለት ነው። ስለዚህ ይሄ ሁሉ በደል ተፈጥሮባችሁ ተፈጽሞባችሁ ከዚህ በኋላ እንዴት ማስመለስ እንዳለብን፣ እንዴት እነዛን ሰዎች ለሕግ ማቅረብ እንዳለብን አንድ ላይ ተነጋግረን ሲሆን ነው ነገሩን ልንቋጨው የምንችለው። ስለዚህ እኔ ደግሞ በዚህ በተፈጠረው ነገር በእያንዳንዱ ነገር ከዚህ በኋላ እናንተ ላይ ለሚፈጠረውም ከዚህ በኋላ ለሚሆነውም ሙሉ ኃላፊነት ወስዳለሁ። እናንተን ላግዛችሁ ልረዳችሁ ነው እና የመጣሁት። ስለዚህ እባክዎት ነው ወይዘሮ አይናለም ከዚህ በፊት ስለተፈጠረው ነገር ከአቶ ገነነም ጋር ሊሆን ይችላል፣ ከአቶ ጥላሁን ጋር እኔ ማወቅ ያለብኝ ነገር ካለ ሌላ ያላወቅኩት ነገር ካለ ቢያሳውቁኝ ብዬ ነው።
እሺ ልጄ።
ከመጀመሪያው ይንገሩኝና እንዴት እንደነበራችሁ ግንኙነታችሁ፣ ምን አይነት ስራዎችን ስትሰሩ እንደነበረ፣ ያቺ ወቅት በምን ወቅት እንደተፈጠረች እስቲ ሙሉ ያለውን ነገር ቀስ ብለው ያብራሩልን።
መቼም ልጄ ቀንን ቀን ወልዶት የዛ ሰውዬ ስም ሊጠራ ደገመው። ስሙን ሰማሁት። አልሞትኩም አለሁ። መትረፍ ጥሩ ነው ልጄ። የሰው ልጅ በገንዘብ ይፈተናል። ሰውን በገንዘብ አታገኘውም። ብሞት ለልጄ ቀረው ነበር ለባሌ። ግን ጓደኛህን ታምናለህ አይደል? አንድ ስራ ትጀምራለህ። እያደግክ ስትመጣ ደግሞ ከጎን ያለውን ሰው ትግባባዋለህ። ያ ሰው አብሮ እንዲያድግ ትፈልጋለህ አይደለ? ልጅ አታንሳው። ያመኛል፣ ስሙም ይታየኛል ፊቴ ይሄ ሰውዬ እና የሰራኝ በደል እሱ ብቻ አይደለም። አብረን አንድ ላይ እየሰራን በጣም ጎበዝ ሴት ነኝ። ከምንም ምንም ተነስቼ ወደ ላይ ወጣ። አብሮኝ ተከትሎኝ የሚሰራም ፈለኩ። ሼሮ ነው። አብረን ሶስት ሆነን ኧረ ያመኛል ልጅ። ጥሩ ሁኔታ እየደረስኩኝ እያደግኩኝ ብቻዬን አልበላሁም። አብረን ከጓደኞቼ ጋር እየበላን ይህን ነገር እየሰራን እየሰራን ትልቅ ደረጃ ደረስን። መጀመሪያዋ እኔ ነኝ። ጥፋተኛም ራሴን የማደርገው እኔ ነኝ። ማለት ለሰው ብለህ መስዋዕት የምትሆነው ነገር አለ። ያ ሰው ለአንተ መስዋዕት ሊሆንልህ ይፈልጋል እንጂ አንተን ለመጣል የሚፈልግህን አትከተል ልጅ። እና ትልቅ ድርጅት ነበረኝ። ቡና ኤክስፖ አደርጋለሁ ወደ ውጭ ማለት ነው። በውጭም በሀገር ውስጥም በጣም የታወኩኝ እነዚህ ሰዎችን አምናቸዋለሁ። ሁሉን ነገር አብረን እንሰራለን። ትልቅ ሆንን አልኩ። ትልቅ ደረሱ እነሱ አብረውኝ። እኔ መጀመሪያቸው በሆነ ያማል ልጄ ሳነሳው በጣም ይከብደኛል። እነዛ ሰዎች መሆን ያለባቸው እኔን እንዳጋፋ እንደ መሪ አድርገው አክብረው አብረን ብናድግ ክፉ ነበረው ልጄ። ግን እኔን አሽመድምደው ጣሉኝ፣ አሽመድምደው ጣሉኝ ልጄ። ለገንዘብ ብለው ያን ድርጅት ለእኛ ብለው ባላወቅኩት መንገድ አልኩ። ባላወቅኩት መንገድ ባዶ እየሆንኩ መጣሁ አልኩ። ባዶ ሆንኩኝ። አንድ ልጅ አለኝ። ባለቤቴ እጅግ ጥሩ ሰው፣ ለመናገር የሚፈራ ለሰው አዛኝ፣ ተይው አይዞሽ የሚል ነው ባለቤቴ። ያውቁታል። ማረፊያቸው ሁሉ ነገራቸው ነበረ። አደጉ። የሰው ልጅ ይደግ አይደለ? ያድጋል አያድግም? አንድ ሰው ከለፋ ልጄ ንገረኝ እንጂ አንድ ሰውን ዘቅዝቄ መጣል አለብኝ። መነሻዬን ጣሉ ልጄ። ባላወቅኩት መንገድ እኔን ወደ ታች አደረጉኝ። አጣሁ፣ ነጣሁ ልጄ። ልጄም እኔም ባሌን ተንከራተትን። በማያውቀው ዘበኝነት ገባባ ባለቤቴ። ይሄን ልጅ ለማሳደግ ጣርኩ። መሀል ላይ ግን ያልሆነ ሆንኩ፣ ያልሆነ ሆንኩባቸው። በቃ አንደበቴም ታሰረ። አያለሁ እንጂ አልናገርም፣ እጽፋለሁ እንጂ አልናገርም። ሰው እንዲያየኝ አልፈልግም። ጨለማ ቀን መጣብኝ ልጄ። ያመኛል፣ በእናትህ አልችልም መናገር።
አይዞት እንግዲህ
ያ ጨለማ ጊዜ እኔ አላንሳው፣ ግን እግዚአብሔር ይመስገን በዛ ጭንቀት ውስጥ ይሄ ወንድ ልጅና ባለቤት ያለ ከዛ ከነበረን ትልቅ ቦታ ወጥተን ይኸውልህ እዚች የምታያት ደሳሳ ውስጥ ገባን። ግን ልጄ ሁሌ አይን አይኔን እንዳየ አይዞሽ እማዬ እንዳለኝ ከትንሽነቱ እንደ ተማሪ ኳስ መጥቶ አላደገም። ልጄ ሮጦ እኔን ማየት ነው። የምንግባባው በጽሁፍ ነበረ። እግዚአብሔር ይመስገን ይዘውኝ ተንከራተዋል። ይኸው አንደበቴም ተፈቶ ላወራ ቻልኩ። ገንዘብ የሰው ልጅ አይገዛም፣ የሞት አያስነሳም ገንዘብ። ልጄ ልንገርህ፣ ብሶቴን አታናግረኝ፣ በቃ አልናገር ተወኝ።
እሺ ተረጋጉ። እሺ።
አለፈ ያ ጊዜ። ያን ጨለማ ማውራት አልፈልግም። እና ልጄ ጎበዝ ልጅ አለኝ። እግዚአብሔር በአንዱ ይበድልህ በአንዱ ይከስሃል። እና ሁሌ ይመጣል ሁሉን ነገር የሚያደርግልኝ። እዚህም አሁን አንደበቴ ተከፍቶ እንዲናገር ያደረገኝ ባለቤቴና እሱ ነው። ዘመድን ተወው፣ ጓደኛን ተወው፣ እህትንም ተዋት። ልጄ ግን ነገርኩ እንደ ልጅ አልቦረቀም። መቶ እዚች ጋር የሚሰራውን ይሰራል። ግን እያደገ በትምህርቱ ከፍ እያለ ሲመጣ ያሳረመውን ያሳየኛል። ሁልጊዜ ግን ከደብተሩ ጀርባ ምን ይጽፋል አንድ ቀን የሚል አለ። እሱ ነገር አልጠይቀውም። አንድ ቀን ለምን አልክ የሚለውን ትለኛለች የሚል ደግሞ ምንድን ነው ይሄ አንድ ቀን ልጅ አንድ ቀን ቤት እገዛልሻለሁ ሊለኝ ነው እንዲህ ነው እላለሁ በራሴ ማለት ነው። እና ሁልጊዜ እማ አንድ ቀን ይለኛል። ሲለኝ ምንድን ነው ንገረኝ ባባዬ ንገረኝ እለዋለሁ። ሁልጊዜ አልነግርሽም አንድ ቀን በቃ ያው ልጅ ስትወልደው እኔ እንዲያደርግልሻለሁ አይደለ በቃ ያንን ሰንቆ ነው እያልኩኝ ለብዙ ጊዜ ልጄ ለእኔ መስዋዕት ከፍሏል፣ ባለቤቴም መስዋዕት ከፍሏል። እና እነዛ ሰዎች እነዛ ሶስት ሰዎች ባታነሳብኝ አረመኔዎች ለኪሳራ አብቅተው ይኸውልህ እዚህ ላይ ጣሉኝ እልሃለሁ። የኔ መንከራተት በማንኛውም ሰው አይድረስ እልሃለሁ። በቃ አይድረስ ልጄ። ሲኖርህ በርህን የሚያንኳኳ ግቢህን ክፈትልኝ የሚልህ የሚያደንቅህ ከጎን ነው። ከወደኩ በኋላ የነሽ የሚለኝ የለም። በፊት ግን አጃቤ ብዙ ነበር፣ አጃቤ ብዙ ነበር። አሁን ግን ልጄ ባለቤቴ፣ ከዛ ወዲያ ማንም የለኝ እልሃለሁ። እና ለብቁ ነገርና ለጥሩ ከመጣ እሰይ ደስ ይለኛል።
አዎ ማለት ያን ነገር ወደ ራሳቸው ሲያዞሩና እርሶም ወደ ኪሳራ በገቡበት ሰዓት ምንም አይነት ውል የተዋዋላችሁት ነገር የለም። ሲቀጥልስ ውል እንኳን ባይኖር የነበሩ ምስክሮች የሉ እናንተ?
አይ አንተ እንዴት ነው ያመንከው ሲከዳህ? እንዴ በእኛ በባህላችን እምነት አለ እኮ አይደለ? እኔ ትልቅ ሰው ነኝ፣ ትልቅ ነኝ ና ብዬ ጠርቼ እደግ ብዬ ባሳደግኩት እደጉ ነው እኮ ያልኩት። ምን አጠፋውና ክደት ውስጥ ይገቡኛል ብዬ ልጠርጥራቸው? ያኔማ ግቢ ሲገቡ ፈትሹልኝ እላቸዋለሁ። አለማመን የሚለው አመንኳቸው። ከልጄ የበለጠ አምናቸዋለሁ፣ ከባለቤቴ የበለጠ አምናቸዋለሁ። በጣም ጥሩ ነበሩ አልኩ እና እኔ ፊርማ አልታየኝም፣ ውል አልታየኝም፣ አውቀዋለሁ። መዋል፣ መፈራረም፣ ህግ ፊት መቅረብ። እኔ ግን እንዴት ሰውን አምነኸው ይክድሃል? ይሄ ነው እኮ ጭንቅላቴን ያሳተው እሱ ብቻ ነው። ይኸውልህ ወረቀት ላይማ ቀላል ነው እኮ መፈራረም። ከአንተ ጋር እምነት ከሌለኝ ስፈራረምህ እጠረጥርሃለሁ ማለት ነው። ገባ? ጥርጣሬ ኖሮኝ አስፈርምሃለሁ። ነገ እንዲህ አይነቱ ክስተት ሲከሰት ውሌን ይዤ ቀርብ ነበር ወደ ህግ። ግን እምነት የሚባለው ነገር ገደለኝ። እኔ ልጄ የገደለኝ እሱ ነው እኮ። አመንኳቸው። ያመንከው ውሻ አይክዳህ ነው የሚባለው የሆነ ተረት እኮ አለ። ውሻህን በደንብ እንትን ብለኸው ሌላ ቤት ስታገኘው ያማል አያምም እንደማያውቅ ሲሆንብህ እንደ ውሻው ነው የኔ እንደ ውሻው ፊርማ አልፈለግኩም። በውስጤ ነው ያመንኳቸው እልሃለሁ። ልጄና እቺ መጠለያዬ ባለቤቴ ይኑሩልኝ እልሃለሁ። ልጄም እዚህ ደርሷል። እሱ ያውቃል፣ እሱ የፈጠረው ያውቃል። በችግር በመከራ አለመቦረቁም እኔን ምን ልበል እብድ አረገኝ እልሃለሁ። እብድ ሆንኩ።
ና ተቀመጥ። ና አባዬ።
ደህና አይደላችሁም እንዴ?
ደህና ነው፣ ደህና ነው። ና አባዬ።
ምንድን ነው?
እሺ ምንም ማለት ነው አባዬ።
ምንድን ነው?
ግባ።
ና አባ።
ኧረ ደህና ነን፣ ደህና ነን፣
ና አባዬ።
እሺ ተረጋጉ።
ደህና ነን።
ደህና አላችሁም እንዴ?
ግባ አባዬ። ቀስ በል፣ ቀስ በል።
ምንድን ነው?
ምንም አይደለም አባቴ።
ምንድን ነው ችግር አለ?
ደህና ነው መኩርዬ፣ ደህና ነው።
አንዴ አንዴ፣ አይ
ምነው ደግሞ አንተ ትደነግጣለህ እንዴ? ታጫውተን የለ።
ስለ አባትህ ነግረኛ አታውቅምና አባት ናቸው አቶ መኩሪያ ማለት?
ምን ያገናኘዋል? ለምን እነግርሃለሁ? እዚህ ነገር ውስጥ እኮ አይመለከትም።
አይዞህ መኩሪያ፣ ምንም አይደለም።
ሲቀጥል ደግሞ እነግርሃለሁ ብዬ እኔም እየረሳው ነበር። አባቴ እሱ ነው።
አይ ስለ እናት እንዳለች ብቻ ስለ አባትህ ነግረኸኝ አታውቅም ብዬ ነው ከዚህ በፊት።
እሱን እዚህ ውስጥ ምን ሊያደርግ ይገባል? አባቴን እኮ አይመለከተውም አይደል ይሄ ነገር?
ልክ ነህ፣ ግን ይሄ ሁሉ ነገር በደል ሲፈጸም አባትህም እዚህ ነገር ላይ ይመለከታቸዋል አይደል?
እና
እሳቸውም በዛም ልክ ስለተሰቃዩ
ስለ አባቴ ምን ያልከኝ ነገር? ስለ አባቴ ስላልጠየቀኝ ለምን እነግርሃለሁ? ሲቀጥል አይመለከተውም። እናቴና የሚመለከታት እኮ እናቴን አይደል እንትን በላይ መጣኸው። ስለዚህ አሁንም መታወቅ ትችላለህ እኮ፣ ይኸው መጥቷል አባቴ አቶ መኩሪያ ይባላል።
ችግር አለ እንዴ? ልጄ ምንድን ነው ችግሩ? ምንድን ነው? አይ ምን ሆኖሽ
መኩሪያ? ምንም የለም።
መሆናችሁ ምን ችግር ተፈጠረ?
እሺ አቶ መኩሪያ እንግዲህ ስላገኘኖት ደስ ብሎናል። ያው እዚህ ከቤተሰቡ ጋር ቆይታ እያደረግን ነበርና እርስዎ በመሀል ነው ድንገት የመጡት። ያው ስናወራበት የነበረው ዋነኛው ምክንያት መቼስ ስለ አቶ ጥላሁንና ስለ አቶ ገነነ ያውቃሉ አይደለ እርስዎ?
ምንም አውቀው ነገር የለኝም። ምንም አውቀው ነገር ምንድን ነው? ስለ አቶ ጥላሁን እኔ ጥሩ ሰው እንዳልሆነ ነው የማውቀው። እና አቶ ጥላሁን ውስጣዊ ነው እና ሆዱ አይታወቅም። በውስጥ ደግሞ በዚህ ውስጥ ገብቶ ደግሞ ችግር ፈጠረ እንዴ?
ያው መቼስ ባለቤቶት ወይዘሮ አይናለም ላይ የተፈጠረውን ነገር ያውቃሉ አይደለ? አብራቸው ትሰራ እንደነበረ እና እሷን ስለሰሯት ከጨዋታ ውጭ ያደረጓትን እያንዳንዱን ነገር መቼስ እርስዎም ያውቃሉና እስቲ ማለት እኛ ብናውቀው የሚሉት ነገር ካለ፣ ሌላ የተለየ ነገር ካለ፣ አቶ ጥላሁንንም በግል እንደሚያውቁት ያስታውቃል እና ካነጋገሮት እስቲ ስለ አቶ ጥላሁንም ስለተፈጠረው ነገርም ያ ነገር ከተከሰተ በኋላ ቤተሰባችሁ ላይ እንዴት በምን መልኩ ቤት ህይወታችሁን ስትቀጥሉ እንደነበረ፣ ምን ያህል ችግሮችንም እናንተ ላይ ይዞባችሁ እንደመጣ፣ ይሄ ልጃችሁ ደግሞ ያ ነገር በተከሰተ ሰዓት ልጅ ነበረ። እንደ ልጅ ተጫውቶ አይደለም ያደገው። የሚፈልገው ነገር ተሟልቶለት አይደለም ያደገው። ብዙ ችግሮችን የቤተሰብ አሳልፏል ማለት እንችላለን። እና እስቲ እርስዎ ምን የሚሉት ነገር አለ በዚህ ሀሳብ ላይ ነበር ስንነጋገር የነበረው እና እስቲ አቶ ጥላሁንም በግልም ስለሚያውቁት እስቲ ስለተፈጠረው ነገር በደንብ ይንገሩን። እርስዎም ከተመለከቱት ካዩት ነገር።
ስለ አቶ ጥላሁን ሳይሆን ስለ ባለቤቴ ጎበዝ እንደነበረች፣ ጥሩ ታታሪ ሰራተኛ እንደነበረች፣ ተወዳጅ እንደነበረች እና ሁሉም እንደሚያረግድላት፣ ሁሉም በቃ እንደሚሰግድላት ነው የማውቀው። እና አቶ ጥላሁን ሲገባ ግቢያችን ሲገባ ወደኛ ሲመጣ ጥሩ ሰው እንደነበር ነው። በኋላ ግን ባለቤቴ ጋር ምን እንደሆነ አይገባኝም፣ የማውቀው ነገር የለም። ቀስ እያለ ቀስ እያለ ቀስ እያለ እሷም ሌላ ነገር ችግሯ እንደው ሰውነቷ እየሳጠነ ገበያዋም እየአነነ መጣ። መጨረሻ ላይ ምን እንደሰሯት እንጃ፣ ምን እንዳረጓት እሷም በሽተኛ ሆነች። አቶ ጥላሁን ደግሞ ውስጣዊ በቃ አብሮ የነበረ ሌላ ሰው ሆነ እና ውስጡ አይታወቅም። መጀመሪያ ደህና ሰው እንደነበር እናውቃለን። በኋላ ግን ውስጡ በቃ ሌላ የሆነ ተንኮል እንዳለው ተረዳን እና እግዚአብሔር ይመስገን አሁንም ደግሞ ባለቤቴ ያው ትንሽ እንደ ድሮም ባይሆን አሁን ደግሞ ህይወቷ ተመልሷል። እግዚአብሔር ይመስገን። ልጄም ጥሩ ልጅ ነበረ። አንድ ቃል አይወጣው ምን አይብለው ክፉ ነገር አይሰራ። እንደ ልጅ ወጥቶ በቃ አይደባደብ። እንደ ልጅ በቃ የልጅነት ሳይሆን የአዋቂነት ጸባይ ነው ያለው እና እንደዚህ ነው እኔ እንግዲህ የማውቀው። እና አቶ ጥላሁን ውስጡ ምን እንደሆነ አይታወቅም፣ ግልጥ አይደለም።
ማለት መቼስ ወይዘሮ አይኑ አለም ከነ አቶ ጥላሁንና ከነ አቶ ገነነ ጋር አንድ ላይ ስትሰራ ከእነሱ ጋር እነሱም ቤት የመምጣት እነ አቶ ጥላሁንም ቤት የመሄድ ነገርና አንድ ላይ ስራዎችን የመስራት አጋጣሚዎች ይኖራሉ እና እንደዚህ በሚገናኙበት አጋጣሚ ምናልባት አቶ ጥላሁን ላይ ያስተዋሉት የሆነ ለየት ያለ ባህሪ አልነበረም? ይሄን ነገርም ባለቤቶት ከነሱ ጋር ይሄን አደራ ወይም ኃላፊነት አሳልፋ ስትሰጣቸው እርሶን አላማከረችም ወይስ እንዴት ነው? እርሶንም ሳታማክር ነው ቀጥታ ከነሱ ጋር ተስማምታ በእምነት ብቻ ነገሩን አድርጋ ይሄ ሁሉ ነገር እናንተ ላይ ተፈጠረው? እስቲ እንዴት ነው? ስለዛም ነገር የሚያውቁት ነገር ካለም እስቲ ትንሽ ያስረዱ።
እንደተናገርኩት መጀመሪያም አቶ ጥላሁን እዚህ ግቢ ሲገባ እና ሲገናኙ ጥሩ ሰው እንደነበር ነው። በኋላ ግን ቀስ እያለ ቀስ እያለ ቀስ እያለ እሷ እየደከመች እሱ እየገነነ መጣ። ስለዚህ የምናውቀው እኔ እንደው እንደሚገባኝ ከሆነ እሱ ነው በቃ ወደኋላ ያስቀራት እሱ ብዬ ነው የማምነው። እና ጥሩ ሰው እንደነበረ ነው። እና በታማኝነት ተይ አንቺ ሰው ስላት ይሄ ሰውዬ እንዴት ነው ታምኛለሽ ወይ ታምኚዋለሽ ወይ ስላት፣ አይ አምነዋለሁ፣ ሰው ያልታመነ ማን ይታመናል? ጥሩ ሰው ነው፣ ጥሩ ሰዎች ናቸው፣ እንዴት እነሱን ያላመንኩ ማን አምናለሁ ስትል ይኸው እንግዲህ በኋላ ቀስ እያለ ቀስ እያለ እሷን ይኸው ወደኋላ አስቀሯት። አሁንም ደግሞ እግዚአብሔር ይመስገን እግዚአብሔር ጥሩ ነው። ይኸው ደግሞ አሁን ህይወቷ ተመልሶ ደግሞ እያንሰራራች ነው የምትገኘው።
ታዲያ ይሄ ሁሉ ኪሳራና ይሄ ሁሉ መቃወስ በተፈጠረ ጊዜ ለምን ለህግ ሊያሳውቁ አልሞከሩም? ስለዚህ ነገር
እነሱ ናቸው የጨረሱት። እኔ ምንም አውቀው ነገር የለም። በህግ ወደ ህግ እንዳልሄድ እነሱ ናቸው ሁለታቸው ነው የጨረሱት እንጂ እኛ ይሄ ግልጥ የሆነ ነገር የለም። ወደ ህግ እንደ ብለን ነው የምንሄደው። አንድ መረጃ ቢኖር ወይም ደግሞ ሌላ ውል ቢኖር ወደ ህግ ለመሄድ እንሞክር ነበር። በእምነት የሆነ ነገር እንዴት አድርገን ወደ ህግ እንሄዳለን?
እና ከዛ በኋላ ልጆትም እያደገ ስለዚህ የበቀሉም ሁኔታ የሚያውቀው ነገር ነበርና ከልጅነቱ ጀምሮ ሰርጾበት ስለነበረ ከፍ እያለ ሲሄድ ደግሞ የበቀል ተነሳሽነት ስሜቱ ከፍ እያለ ሄዷል እና ያን ቤተሰብ ሊበቀል ፈልጎ መቼስ አንደኛዋን ልጅ ገሊላ የምትባለው ጋር ሰርግ ድረስ ሁላ እንደደረሰ ይታወቃል እና በሰርጓ ቀንም እንደሞተች ይታወቃል። ስለዚህ ነገርስ ያውቃሉ? ከነሱ ቤተሰብ ጋር ሊዛመዱ እንደሆነ አውቀው ነበር? እርሶም መቼስ ያን ሁሉ ነገር አድርገዋችሁ ከነሱ ቤተሰብ ጋር የመዛመድ ነገር ይኖራል ብዬ አላስብም እና ስለዚህ ነገር ልጆት ነግሮታል? ያውቁ ነበር እርሶም?
አልነገረንም። በራሱ ነው እንጂ ለእኛ እኔ አልሰማሁም። ለእናቱ ነግሮ እንደሆነ አይገባ አላውቅም። እኔ ግን የማውቀው ነገር የለኝም። በኋላ ግን ልጅቱ እንደዚህ ነው ሰርግ ነው ምናምን ተብሎ የሰርጉ ዕለት ሲዘጋጅ ሞተች ተብሎ በቃ ግርግር ሲባል እሱን ነው የማውቀው። እና እሱም ደግሞ ደህና ልጅ እንደነበር እንደነገርኩህ ደህና ልጅ እንደነበር ነው የማውቀው። እኔን ደግሞ እናቱን ነው የሚያማክረው። እኔን ብዙ ጊዜም እኔ ጋራ አያማክረኝም። እና ስለዚህ ችግር እንዳለ ጀርባ ችግር እንዳለ ነው።
ስለዚህ እዚህ ነገር ላይ እርስዎ የሚያውቁት ነገር የለም ማለት ነው። በጣም ጥሩ። አይ ቅድም ከእሱ ጋር ባደረግኩት ቆይታ መሰረት ያው ለእናቱ ነግሯት እንደነበረ እነዛን ቤተሰብ መበቀል እንደሚፈልግ ይሄን ሀሳብ ሲያነሳ እሳቸው ውድቅ እንዳደረጉበትና ውድቅ ቢሆንበትም እሱ በራሱ ቀን ጠብቆ ያን ነገር ለማድረግ እንዳሰበ ሞክሯል። እና ወይዘሮ አይናለም ይሄን ሀሳብ ሲያስብ ለምን ሊያስቆሙ አልሞከሩም?
ልጄ ያው ሰው ነውና ልጅህን ላገባ ደረስኩልሽ ሲለኝ አንድ ነው ልጄ፣ ሌላ ከላይ የለኝ ከታች የለኝ፣ እንዴት ነው አይሆንም የምለው ልጄን። በመከራ ያደገ ልጅ፣ ፀሐይን የማያውቃት ልጅ ገባ ደጅን የማያውቅ ይሄ ደግሞ አሁን ትዳርን አውቆልኝ ላግባ ሲለኝ እምቢ ትለዋለህ አልለው። እና ግን ወደዛ ነገር እንደዛ አዝማ ደፍሮ እንዲህ እንዲህ አይለኝም። እኔም አሳሳዋለሁ፣ አሳዝነዋለሁ። ልጄ የሆኑ ነገሮችን የሚነበብ አለው እንትን ስል ተው ነው የምለው እና ሁሉ እንትን ብሎ ያች ልጅ በጣም አስደንጋጭ ነው በሰርግ ዕለት ልታገባ ሊያገባት ብሎ ስትሞት እኔም ልጄ ቢሆንም ለእሷም አዝናለሁ፣ ደነግጣለሁ። አሳዘነኝ። ከዛ ወዲያ ደግሞ እንደኔው ልጄ ዞረበት እልሃለሁ። በቃ ቤቱ ታመሰ። ቤታችን በጣም የሚያሳዝን ነው የሆነው። ደረሰ ስለው ልጄ ደግሞ በእንደዚህ መጣበት። ይውል በፍቅር ባገኛት ልጅ ጋር እንደዚህ ህይወቷ አለፈ ተባለና ልጄ እንግዲህ ሁሉ ያ ጥቁር ቀን መጣበት፣ የኔው ደረሰበት ልጄ። እና አንዳንድ ነገሮች የሚለኝን አልስማማውም። ይፈራኛል፣ ያከብረኛል፣ ይወደኛል። ምን ብዬ ላውራ? ይከብደኛል።
ማለት እዛ ነገር ላይ እጁ እንዳለበት ታውቃላችሁ? የልጅቷ መሞት ላይ
እኔ እንዴት ብሎ እኔ አላቅም። ይሄንን ያደርጋል ብዬ እንዴት ልበልህ? አንዳንዴ ልጅ እየሰማ የሚያድገውን ማን ነው ምንድን ነው ብሎ ጥግ ድረስ ከሄደ ሲፈትሽ ከኖረ ልጄ ለካ ደብተሩን አያዝም ማለት ነው። እሱ ካደረገው ይሄን ነገር ደብተሩን አያነበውም። ያን በቀል እየዞረ ነበር የሚፈልገው። እናቴ ማን ነው እንዲያረጋት፣ የእናቴን ንብረት የበተነው ማን ነው የሚለውን ይዞ ሲዞር አግኝቶ እንደሆነ ነው እንጂ እንዴት ልበል፣ እኔ በትምህርት ቤት የተዋወቁ ነው የሚመስለኝ። ይማራል ብዬሃለሁ። ከትምህርት ቤቱ ቤቱ ነው ልጄ። እና እየሰማህ የምታድገው ነገር ደግሞ ልጄ ለእኔ ተብሎ ተቆርቁሮ እንደሆነ ነው የምለው፣ እንደሆነ ነው እንጂ ያደርጋል ብዬ በፍጹም አላምንም። ልጄ ብሶተኛ ነው። እና የምንነግረው ነገር የነበረኝን ንብረት ሳወራው አካባቢውንም ሄዶ ሊፈልግ ይችላል እኮ፣ የምሰራበትንም ድርጅት ለእኔ ሳይነግረኝ ሄዶ ሊፈልግ ይችላል። እንኳን ሌላ ያደግኩበት ወንዝ ይሄ ነበር ብልህ እኮ ሄደህ አታየውም? ያን ቦታ አይናፍቅህም? እና የኔ ጌታ እኔ ልጄ እንደዚህ አይነት ጨለማ ውስጥ ይገባል ብዬ አላምንም። ልጄም ልቡ ተሰብሯል። እንዴት ነው አንዲት ሙሽራ በሰርጓ ዕለት ስትሞት አያምም እንዴ?
ምናልባት
ባልወልዳትም ታመኛለች። እኔ
እዛ ነገር ላይ እጁ እንዳለበት የሚያረጋግጥ ማስረጃ ካለስ?
አይ እኔ አላቅም። እኔ ልጄ ይሄን ያደርጋል ብዬ ይሄን በቀል ይሰራል ብዬ አላስብም። እኔ እንጃ።
ምናልባት እርስዎ እንደዚህ ያሳደጉት ልጅ ላይሆን ይችላል ብለው ያስቡ ይሆናል። ግን አሁን በምናወራበት ሰዓት ራሱ ልጆት ጥፋቱ ገብቶት ይኸው አንገቱን አቀርቅሯል።
ባቢ ታደርገዋለህ? አያደርገውም። በፍጹም በፍጹም ይህን ስራ አይሰራም፣ አይሰራም። ይህን በቀል አያደርግም። ልጅቷ ምን አጠፋች? አያረግም። በምን አውቋት? በምን ደርሶባት? እንዴት ዞሮ ሊያገኛት ይችላል? እኔ እንጃ፣ እኔ እንጃ።
እና ለዚህ ሁሉ ነገር ዋነኛ ዓላማ አድርጎ የሄደው ምንድን ነው? በእሷ ምክንያት ተጠቅሞ ምን ማድረግ ነው? አቶ ጥላሁን መበቀል፣ ለዛውም ቤተሰቡን አዋርዶ ሲቀጥልም ደግሞ ያቺ ሴት በሰርጓ ዕለት እንድትሞት የተደረገው ነገር ላይ በዋነኝነት የእሱ እጅ አለበት።
ሞክረ
ከገዛ እህቷ ጋር ከገዛ ከአቶ ጥላሁን ልጅ ጋር አንድ ላይ በመተባበር ነው ይሄን ነገር ያደረጉት።
ልጅ አያረገውም፣ አያረገውም፣ አያረገውም።
ኧረ አያረግም፣ ሞክረ አያረግም።
ልጅ አያረገውም።
ባቢ
እንድትታገት ወደ ሌላ ወደ ሩቅ ቦታ ሄዳ እዛ ብዙ ሰዎች እንዲያሰቃዩት ብዙ በደል እንዲደርስባት አድርገው ነበር። ከዛም እኛ ስለዚህ ነገር በደንብ አጣርተን ሰምተን መረጃዎችን አጠናክረን ያችን ልጅ በህይወት አግኝተናታል ሳትሞት።
ልጄ እንኑር፣ ኧረ እንኑር።
ልጃችን ልጃችን እንደዚህ አያረግም።
ደግሞ አሁን ምንኛ ነው የምትነግረኝ?
ልጃችን ይህን ስራ አይሰራም፣ አያረገውም፣ አያረገውም፣
ሞክረ አይሰራም። አሁንም እንበተን። አሁንም ይሄ ሰበብ እሱ ላይ
አያረገውም። አንገቱ አንገቱን ደፍቶ ያደገ ልጅ ነው።
አሁንም ይሄ ሰበብ እሱ ላይ
አያረገውም።
ይገባኛል። ያሳደጋችሁት ልጅ ጥሩም ሊሆን ይችላል። ምናልባት ከገጠመው ነገር በኋላ አንዳንዴ ሰው ባህሪው የመቀያየር ነገር አለና እንደዛ ሆኖም ሊሆን ይችላል። ይኸው አሁንም ጥፋቱ ገብቶት አንገቱን እንዳቀረቀረ እያያችሁት ነው። እና ምናልባት ግን እኛ ሁላችንንም የሚያስታርቀን ሀሳብ
እንግዲህ ሽማግሌ የሚጠይቀው ካለ ሽማግሌ እንግዲህ በሽማግሌ የሚጠየቅ ነገር አለ፣ በሽማግሌ ጠይቀው።
ብነግራችሁ ደስ
እንግዲህ እኛ የምናውቀው ነገር የለም። በቃ ልጃችን እንደማይሰራ ነው የምናውቀው እንጂ በሌላ በኩል ጥርጣሬ ካለ ሽማግሌ የሚጠረጥረው ነገር ካለ ይጠይቀው።
ይጠየቅ። ባቢ ይሄን ስራ አይሰራም። ምንም ቁጭት ቢኖረው አያደርግም። ባቢ አዎ የልጅ ጭንቅላት ይዛል። ቁጭትን ይዞ ሊሆን ይችላል። ባቢ ይሄን ነገር በፍጹም አታረገውም፣ አያረግም።
በቃኝ፣ በቃ እኔ ደህና ነኝ።
ይኸውላችሁ በቃ ይበቃል። ከዚህ በላይ እንደዚህ ስሜታዊ መሆን የለብንም። ልጁም ገና ልጅ ነው፣ ገና የሚያድግ ነው። ሌላ ጭንቀት ደግሞ እሱ ላይ መፍጠር የለብንም እና ምናልባት እናንተም ተለቅ ያላችሁ ሰዎች ስለሆናችሁ ደፈርከን በቤታችን አትበሉኝና አንድ ነገር ብጠይቃችሁ ደስ ይለኛል።
ሞክሬ።
እሱ እንደው ምናልባት ይሄ ልጅ እኛ የምናውቀው ነገር የለም፣ ልጃችን ጥሩ ልጅ ነው ብለን ያሳደግነው፣ አንገቱን ደፍቶ ያደገ፣ ምናልባት ይህን ነገር አድርጎት ይሆን፣ ገብቶበት ይሆን? የምታውቂው ነገር አለ?
እሺ፣ ያው የሆነው ሁሉ አንዴ ሆኗል። ልጅቷም ሞታለች የተባለችው በህይወት ስለተገኘች አልሞተችም፣ እሷን አግኝተናታል። ታግታ ከሩቅ ቦታ ነው ተገኝታ የመጣችውና ስለዚህ ስለ እሱ ምንም ስጋት አይግባችሁ።
ሞክሪያው ምንድን ነው ጉዱ?
ግን አሁን እናንተን አንድ የምጠይቃችሁ ነገር አለ።
ኧረ ምን ጉድ ነው?
እውነት ያጣችሁትን ንብረት ማስመለስ ትፈልጋላችሁ? እስከ ዛሬ ድረስ ያለቀሳችሁትን ያነባችሁትን ልጃችሁ እንደ ልጅ ሳይጫወት ቦርቆ ሳያድግ ያሳለፈውን እያንዳንዱን ጊዜያት እናንተ መተካት ትፈልጋላችሁ? እነዛ ሰዎች እንዲቀጡ ትፈልጋላችሁ? መቀመቅ እንዲወርዱ ትፈልጋላችሁ?
አዎ
እንደዚህ ከመሰለ ከወረደ ኑሮ የተሻለ ኑሮ መኖር ትፈልጋላችሁ?
አዎ ሞክሪያው፣
ያጣችሁትን ነገር ማስመለስ ትፈልጋላችሁ?
አዎ፣ ይሄ ማን ይጠላል?
አዎ ሞክሪያው።
ይሄን
ስለዚህ በአንድ ነገር ትተባበሩኛላችሁ። እኔ አቶ ጥላሁን ከዚህ በፊት በነበረኝ ቆይታ ከእሳቸው ጋር ስለዚህ ነገር ጠይቄያቸዋለሁ። እያመኑልኝ አልነበረም። ስለዚህ እዚህ ከእናንተ ጋር አንድ ላይ አፋጥጣችኋለሁ።
ማንን?
በካሜራ እየተቀረጹ እንዲናዘዙ ስለሚያስፈልግ እሳቸው መጥተው እዚህ አንድ ላይ ቆይታ እናደርጋለን። የግድ ማናዘዝ ስላለብን።
እሺ፣ ወይ ግድ የለም ሽማግሌ ይኸው ይጠየቃሉ፣ ይጠየቅ ይጠየቅ።
ሞክሪያው። ኧረ ተው ልጄ እስኪ ሊገለን ነው አንዱ ሊበጥብጥ።
እኛ እንግዲህ ንብረት ይመለስላችሁ ከተባለ እኛ ንብረት የሚጠላ የለም። ስለዚህ ምናልባት ይሄ ሰው አርጎት ከሆነ ይጠየቅና እኛ ደስ ይለናል። ጥፋት ማን እንደሆነ ይታወቅ። አዎ።
ስለዚህ ያልኳችሁ ነገር ምናልባት ከባድ ሊሆን ይችላል፣ ግን ጊዜ እሰጣችኋለሁ። ነገም ከነገ ወዲያም መሆን ይችላል። ግን እስከዛው ድረስ ይሄን ነገር እንድታስቡበት ነው።
እሺ ልጄ እናስብበታለን። ግን አንተንስ እንደሚያታልሉ በምን አውቃለሁ?
ምንም ሊያታሉኝ አይችሉም። ምክንያቱም
እኔን ያንን የሚያክል ግንብ ያፈረሱ አንተን ገና ልጅ ወጣቱ ማፍረስ ያቀታችኋል እንዴ ልጄ?
እነሱ ላይ የተገኘ ትልቅ ተጨባጭ ማስረጃ ስላለ ምንም አያመጡ።
እሺ
ከማመን ውጪ ምንም ነገር ስለሌለ እናንተም ያልኳችሁን ነገር አስቡበት።
ሞክሪያው ይቅናው።
አሁን ጳውሎስም ወደ ውጭ ወጥቷልና ምናልባት ማረጋጋትም ስላለብኝ እዚሁ እያሰባችሁ ጠብቁኝ፣ እመለሳለሁ።
እሺ እሺ፣ ኧረ
ከሽማግሌ የሚወጣ የለም።
እሺ እሺ ሞክሪያው።